ነበረ። በዚሁ መግለጫ ይዘት ላይ ማብራሪያ እንዲሰጡ የተገኙትን አመራሮች ጋብዘናል። እንግዲህ እነሱን ቀደም ሲል በማመስገን የጀመርነው። የገባችሁበትን ቻናል like ያላደረጋችሁ like አድርጉ፣ share ያላደረጋችሁ share አድርጉ። እንዲህ ያለው ሀሳብ ለመወያያ መድረክ already ሆኖ ስለተፈጠረ በተለያየ መልኩ ሀሳብ ያላቸው በተደጋጋሚም ሌሎችም በዚሁ ጉዳይ ላይ ሀሳብ የሚሰጡ አካላት ሀሳብ የሚሰጡበት መድረክ እንፈጥራለን። እንደ ሚዲያ ሀሳብ እንዲንሸራሸር እድሉን ለሁሉም ነው ክፍት ያደረግነው እንደምታዩት እና የተለያዩ ማስታወቂያዎችን፣ የተለያዩ መግለጫዎችን እያስተናገድን ነው። አደረጃጀቶች በሁሉም መስክ በሁሉም አቅጣጫ ያሉ ሀሳብ እስካላቸው ድረስ የሚስተናገዱበት የሀሳብ ድምር ውጤት፣ የሀሳብ ፍጭት ደግሞ የተሻለ ነገር እንዲወልድ ለማድረግ ነው ጥረት እየተደረገ ያለው ማለት ነው። በዛሬው ዕለት የአንድነት ለአማራ ህልውና ትግል አንድነት የሚባለውን ድርጅት የመሰረቱት አመራሮች ናቸው የተገኙት። ቀደም ሲል ላልነበራችሁ የድርጅቱ ከፍተኛ አመራሮች ማብራሪያ ለመስጠት እዚህ ተገኝተዋል። መግለጫውን ቀደም ሲል የሰማችሁት ነው። ዶክተር ሀምሳሉ አስናቀ አንድነት ለአማራ ህልውና ትግል አንድነት ሊቀመንበር በመሆን የተመረጠ ነው። አቶ አራጋው በየነ በምክትል ሊቀመንበርነት የተመረጠ ነው። እንዲሁም አቶ ሙሉጌታ አያሌው የዲፕሎማሲ ዘርፉን የሚመራ ከፍተኛ የስራ አስፈጻሚ አባል ነው። እነዚህ አመራሮች ተገኝተዋል። እስቲ በቀዳሚነት የድርጅቱን background፣ ይሄ ድርጅት ለመመስረት የሚያበቃ ሁናቴና ምክንያት እንዴት ተፈጠረ፣ እንደመሆኑ እነማን ናቸው የዚህ ድርጅት መስራቾች የሚለውን በቀዳሚነት እንዲያብራሩልን፣ ስለ ትግል ተሞክሯቸው ማን ምን አይነት የትግል ተሞክሮ አለው የሚለውን እንግዲህ በብዙ መልኩ የሚታወቁ አካላትን ነው ፊት ለፊት ያመጣ ነው። ነገር ግን ድርጅት ተመስርቷል ከተባለ ዘንዳ የድርጅቱ አመራሮች፣ በአመራርነት ስፍራ የያዙ አካላት አይነት የትግል ተሞክሮ ያላቸው ናቸው፣ እነማን ናቸው የዚህ ድርጅት መስራቾች የሚለውን በቀዳሚነት ጥያቄ እናድርገው እና ከዶክተር አምሳሉ ልጀምር። ዶክተር አምሳሉ፣ ድርጅት መስርቷል ተመስርቷል የሚል ነገር ስለሰማን የዚህ ድርጅት መስራቾች እነማን ናቸው? በምን ሁኔታ ወደ ድርጅት መመስረት አመራችሁ? እስኪ መጀመሪያ በዚህ ልጀምር ጥያቄ።
እሺ፣ I hope ይሰማል ሀብትሽ። በመጀመሪያ አንተም ሆነ የ 360 ባልደረቦች ለምታደርጉት ትግል እና ለምታደርጉት አስተዋጽኦ በእውነት በድርጅታችን ስም፣ በራሴም ስም፣ በአማራ ሕዝብም ስም፣ እንደ ሀገርም ያው ቀውስ ስለገጠመን በሁሉም ስም እግዚአብሔር ይስጥልን ነው የምለው። ያው 360 እንግዲህ የትግል ሚዲያ ነው። So በሁሉም ደረጃ ለዚህ ትግል ፋና ወጊ ሆናችሁ እየታገላችሁ ስላለ በጣም ነው የማመሰግነው ማለት ነው። እኛንም እዚህ አቅርበህ ምናልባት ብዥታ ሊፈጥሩ ይችላሉ የምንለውን ነገር ተነጋግረን እንደ አማራ ወይም እንደ ሀገር ወደፊት አብረን ልንሰራበት የምንችለውን ነገር ስላመቻቸህ በጣም ነው የማመሰግነው። ከዛ በመቀጠል ልክ ነው መስርተናል። ትናንት ይህን አስተዋውቀናል። በአጭሩ አንድነት ብለነዋል ወይም በእንግሊዘኛው አማራ Unity ብለነዋል ማለት ነው። ይሄ አደረጃጀት የተፈጠረው overnight የተፈጠረ አይደለም። ብዙዎቻችን በዚህ ትግል ውስጥ በተለያየ ምክንያት የቆየንን። ይሄ የአማራ ፋኖ ህዝባዊ ትግል ወይም ይሄ የህልውና ትግል የሚለው ከመጀመሩ በፊት በተለያየ አደረጃጀቶች በተለያየ ትግል ውስጥ የነበርን ሰዎች ነው። በጸረ ወያኔ ጊዜ ከፕሮፌሰር አስራት፣ ምናልባት ፕሮፌሰር አስራት ይህን ትግል ሲቀላቀሉ የአማራ በበደኖ እና በጉራ ፈርዳ በተለያየ ቦታ ሲጨፈጨፍ ከ profession ኣቸው ምንም ፖለቲካ ጋር የማይገናኝ profession እያላቸው ትልቅ professional የአማራን ህዝብ መታደግ አለብን ብለው ሲወጡ አብረዋቸው የሰሩ፣ አብረዋቸው የደገፏቸው፣ አብረዋቸው ብዙ ስራ የሰሩ አሉ አደረጃጀታችን ውስጥ ማለት ነው። ምናልባት እዚህ ያለነው ሰዎች በዛን ጊዜ ያው አቅም ብቻ ሳይሆን እድሜያችንም ስለማይፈቅድ participate አላረግን ይሆናል። ግን የእሳቸውን legacy በመያዝ ለአማራ ህዝብ መጮህ ለባለፉት 20 ዓመታት በ10ዎቹ እድሜያችን ታግለናል። የጸረ ወያኔን ትግል በተለያየ ምክንያት በተለያየ አደረጃጀት ውስጥ ሆነን የታገልን ሰዎች ነን። ይሄ ዝም ብሎ እንደሚባለው 11ዱ ሳይሆን I think ወደፊት ምናልባት አደረጃጀታችን በምን አይነት ይዘት እንዳለው ስንገልጽ ሁላችንም እዛ ላይ እንገለጻለን ማለት ነው። ከዛም አልፎ ከጸረ ወያኔ በኋላ ይሄ የነፍሰ በላው አብይ አህመድ ሲመጣ በመጀመሪያ ቀዳሚ ሆነን ይሄ የአክቲቪዝም ስራ አርበኛ እስክንድር ነጋ እና ወንድማችን ስንታየው ሌሎችም በባላደራ ውስጥ ሲንቀሳቀሱ የነበሩ ሰዎችን በዚህ በውጭ ሀገር በማደራጀት ትልቅ ተሳትፎ ያደረግን ሰዎች ነን። አብይ አህመድን ነፍስ በላ እንደሆነ ይሄ ግለሰብ አይደለም ለኢትዮጵያ አይደለም ለአማራ እሱ ለመጣበት ህብረተሰብም ጥፋት እንደሆነ ቀድመን በማጋለጥ I think የምንታወቅ ሰዎች ነን። ከዛም ባልደራስም ሲመሰረት በባልደራስ ትልቅ ተሳትፎ አድርገናል። በዚህ ጊዜ ለምሳሌ በጌዲዮን በሚጨፈጨፍበት ጊዜ ለጌዲዮን ህዝብ ተቃውሞ ሰልፍ በማድረግ ይሄ ግድያ ዘር ተኮር የሆነ ይሄ ስርዓት በአጭር ጊዜ ካልተገረሰሰ ዛሬ የጌዲዮን በጋሞ፣ በአፋር፣ በሶማሌ፣ በሁሉም በትግራይ፣ በኦሮሞ ቀውስ በቀውስ የሆነ ስርዓት በአጭር መቋጨት አለበት ብለን I think ከ6 ከ7 ዓመት በፊት እንደመጣ ነው የታገልነው። ከዛም በኋላ ባልደራስ ተመሰረተ። በባልደራስ ነበር። ከዛ በኋላም የአማራ ህዝባዊ ግንባር ሲመሰረት ትልቅ አስተዋጽኦ ያደረግን ሰዎች ነን። በዚህ ትግል ውስጥ ራሳችንን ለማሞገስ ሳይሆን I think መሬት ላይ እየሻማ እየቀለጡ ያሉ ወንድሞቻችን፣ እህቶቻችን፣ ወገናችን በቻልነው መጠን በ advocacy በለው፣ በዲፕሎማሲ በለው፣ በፋይናንስ፣ በብዙ መንገድ ይህኑ ዲያስፖራውን በማቀናጀት ትልቅ ስራ ሰርተናል ብለን እናስባለን። ምናልባት የፈለግነውን ያክል ላናደርግ እንችላለን፣ የተመኘነውን ያክል ላናደርግ እንችላለን። ግን ከሌላው በተለየ ግን ተደራጅተን ግን ተደራሽ ሆነናል። ከዛም ህዝባዊ ሰራዊቱ ሲመሰረት እነ አርበኛ ዘመነ ካሴ፣ እነ አርበኛ እስክንድር ነጋ፣ እነ አርበኛ ባየ፣ እነ አርበኛ መከታው፣ እነ ኮሎኔል ፋንታሁን፣ ያው አንተም በዛ ሂደት ውስጥ የነበርክበት ስለሆነ ታውቀዋለህ። ህዝባዊ ሰራዊቱ ሲመሰረት ፋና ወጊ ሆነን በዚህ ምስረታ ላይ የአማራ አንድነት ይፈጠራል ብለን የቻልነውን ሁሉ አድርገናል። በገንዘባችን፣ በእውቀታችን፣ ይህን ትግል በመደገፋችን በብዙ መንገድ ማለት ነው። ከዛም አፋሕድ ሲመሰረትም ለአፋሕድ backbone በመሆን facilitate በማድረግ የአማራ ህዝብ ትግል ወደ አንድ እንዲመጣ አስተዋጽኦ አድርገናል። ይሄ I think ብዙዎቹ የሚመሰክሩት ነው። መሬት ያሉት እነ አርበኛ እስክንድር፣ እነ አርበኛ መከታው፣ እነ አርበኛ ደረጀ፣ እነ አርበኛ ሀብቴ፣ እነ ኮሎኔል ፋንታሁን፣ in that matter እነ አርበኛ ምሬ ወዳጆ፣ እነ በሙሉ እዛ አካባቢ የሚንቀሳቀሰው ማለት ነው። አሁን እስር ቤት ያሉትም እነ አርበኛ አሰግድ ማለት ነው። So በዚህ ሂደት ውስጥ አፋሕድ እንዲመሰረት ትልቅ አስተዋጽኦ አድርገናል። የአማራ ህዝብ ትግል ወደ አንድ መጥቶ አሸናፊ እንዲሆን ትልቅ ስራ ሰርተናል። So ይህን ከሰራን በኋላ ምንድን ነው ያደረግነው? አፋሕድ ወደፊት መጣ። በተወሰነ መንገድ ያው አፋሕድ መገጫገጭ ደረሰበት። ከመጀመሪያው የተወሰኑ የፋኖ አደረጃጀቶች ከአፋሕድ ወጥተው የራሳቸው አፋብኃ የሚባል አሁን መስርተዋል ማለት ነው። So በዚህ ሂደት ውስጥ ብዙዎቹ involve አድርገናል፣ ሰርተናል። So ዝም ብለን ከመሬት ዛሬ በቀልን ሳይሆን በዚህ ትግል ውስጥ ብዙ አስተዋጽኦ ያደረግን ሰዎች ነን። ወደፊትም ደግሞ ለምናደርገው ነገር I think ምናልባት በሚቀጥለው ጥያቄ እንመለስበታለን። የቀረ ነገር ካለ ምናልባት አራጋውና ሙሉጌታ ይጨምሩበታል ማለት ነው። ሀብትሽ።
አምሳሉ ጠቅለል አድርገህ አንስተዋል። ወደ አቶ አራጋው ከመሸጋገሬ በፊት ይሄን ድርጅት እነማን ነው basically እነማን መሰረታችሁት የሚለው ላይ በትክክል address ማድረግ ከተቻለ፣ አንድ ጊዜ አንድ ሰሞን 11ዱ የሚል መጠሪያ ነበረ። የአፋህድ የቀድሞ አስተባባሪ በሚል አንድ ሁለት ሶስት ጊዜ መግለጫ አውጥታችሁ ነበረ። ይህን ስታደርጉ የነበራችሁ አካላት እንዳውም በሁለት በሶስት መግለጫችሁ ላይ ግልጽ በሆነ መንገድ በአዲስ አደረጃጀት እንደምትመጡም ጭምርና የትግል ዓላማችሁንም ቀደም ብላችሁ ገልጻችሁ ነበር። ያ 11 የነበረው አመራር ወይም 11ዱ ተብሎ ሲገለጽ የነበረው አመራር ነው። ከዚያ የተጨመረ አለ፣ የተቀነሰ አለ። ወደ ድርጅት ምስረታ የመጣው አካል በትክክል እነማን ናቸው የሚለው በተወሰነ ደረጃ address ብታደርገው ባጭሩ፣ ከዛ ወደ አራጋዋል።
እሺ፣ አይ thank you። ያው በተለምዶ 11ዱ እንባላለን። በእርግጥ 11 አይደለንም። ከድሮዎቹ 10 ነበር። ከዛ ግን አምስት ጨምረናል ማለት ነው። ሁለት ሶስት በመጨመር ሂደት ላይ ነን ያለ ነው። አምስት ግን already ከጨመርን I think አንድ ወር በላይ ሆኖናል። እነዚህ አምስት ሰዎች አለ ነው መጥራት ካለብኝ አሁን ለምሳሌ አቶ ሲሳይ ሙሉ ከሲያትል፣ ጋሽ ኃይሌ ከሁስተን፣ እመቤት ከቶሮንቶ፣ እህታችን ማርታ ከኒውዮርክ፣ ሌላ አብይ፣ አቶ አብይ ከአትላንታ ተጨምረዋል ማለት ነው። እነዚህ የስራ አስፈጻሚ ሆነው ገብተዋል። አውሮፓን ለማካተት ሲባል ሁለት ሰዎች already ስብሰባውን አልጀመሩም። ነገር ግን በሀሳብ ግን አንድ ሆነናል። Already 17 ሆነናል ማለት ነው። ለአሁን ግን exactly ይሄ መግለጫ ሲወጣ 15 የስራ አስፈጻሚ ነው። 10 የድሮው ነበር፣ አምስት አዲስ ጨምረናል። ወደፊትም እንደ አስፈላጊነቱ በስራ አስፈጻሚ ውስጥ እየጨመርን እኛም የነበርነው ጠንካራ አመራር ሲመጣ፣ ጠንካራ ሰው ስናገኝ አመራርነቱን ቦታም እየለቀቅን በስራ አስፈጻሚ ይሁን በአባልነት የምንቀጥልበት ይሆናል ማለት ነው። ይሄ መግለጫ ሲወጣ ግን እኛ 15ታችን ብቻ እንሆን እንጂ ከስሙ መውጣት ጀምሮ የ chapter ኦች መግለጫ ካሁን በፊት ያወጡት የ chapter ኦች ሰብሳቢዎችን፣ ስራ አስፈጻሚዎችን አነጋግረናል። ለምሳሌ አውሮፓ ውስጥ በሮም፣ በኖርዌይ፣ በጀርመን ፍራንክፈርት፣ በእንግሊዝ እና በሆላንድ አምስተርዳም ያሉ chapter ኦቻችን በአንድ ላይ አነጋግረናል። ከዛም ደግሞ እዚህ በ North America ውስጥ በቦስተን፣ በሁስተን፣ በቶሮንቶ፣ በአትላንታ፣ በፊላደልፊያ እነዚህ የሚታወቁ የ chapter አመራሮችን በካንሳስ ሲቲ አነጋግረን ከነስሙ ራሱ አስተያየት የምንሰጥበት አንድ ጊዜ አይደለም ሁለት ሶስት አራት ጊዜ ተነጋግረን ምን ማድረግ አለብን በሚለው ወደፊት በእንደዚህ አይነት መቀጠል የለብንም። I think በራሳችን አደረጃጀት ፈጥረን መሬት ላይ ያለውን አደረጃጀት መርዳት አለብን የሚል ነው። በምን መርዳት እንዳለብን የእኛ የትግል ስትራቴጂያችን ምን እንደሆነ I think ወደፊት ምናልባት ጥያቄ ካለ በእሱ ላይ እሄድበታለሁ ብዬ አስባለሁ።
አመሰግናለሁ ዶክተር አምሳሉ ለሰጠን ማብራሪያ። መልሳለሁ በሌላ ጥያቄ። ወደ አቶ አራጋው ልለፍና አቶ አራጋው የአንድነት ለአማራ ህልውና ትግል ለአንድነት ድርጅት ምክትል ሊቀመንበር፣ በቀድሞውም በዚህ በውጩ የአስተባባሪው የስራ አስፈጻሚ አካል ነበር። ካሁንም በዚህ አደረጃጀት ውስጥ አለ። አቶ አራጋው፣ ለመሆኑ ይሄ ድርጅት አንድነት ለመመስረት ውሳኔ ላይ ስትደርሱ አሁን ዶክተር አምሳሉ ቀደም ሲል የተለያዩ chapter ኦች ጋር ከስያሜም ከአደረጃጀት ቅርጽም አንጻር መክረናል፣ ተነጋግረናል፣ ተወያይተናል የሚል ሀሳብ ተነስቷል። ለመሆኑ ድርጅት ለመመስረት ያበቃችሁ ነገር ከቀድሞ የአማራ ፋኖ አፋህድ ከድርጅት ጋር የነበራችሁን ግንኙነት በተመለከተ በተወሰነ ደረጃ ዶክተር አምሳሉ ጠቀስ አድርጎታል። እንዲስተካከሉ የምትፈልጓቸው ነገሮች ማስተካከያ እንዲደረግበት ጥያቄ አቅርባችሁ ያ ምላሽ አልተሰጠም ወይም በወቅቱ በፍጥነት እና በሚፈለገው ፍጥነት ምላሽ አላገኘም የሚል ቅሬታ እንዳላችሁ ግልጽ ተደርጓል። አሁን ድርጅት እየመሰረታችሁ ያላችሁት ከድርጅቱ ወይም ከቀደም ሲል ከነበራችሁበት በድጋፍ ስታግዙት ከነበረው ከአማራ ፋኖ ህዝባዊ ድርጅት ጋር ያላችሁ ግንኙነት በተቃርኖ የቆመ ነው ማለት ነው ወይስ tactical ወይም strategical ድጋፍ የምታደርጉ ጤናማ ግንኙነታችሁን ጠብቃችሁ የአደረጃጀት ለውጥን ያደረጋችሁት ምንድን ነው የሚመስለው? አንዳንድ ሰዎች በተለያየ መልኩ መግለጫ ካወጣችሁበት ጊዜ ጀምሮ ስጋታቸውን እየገለጹ ነው። ብዙ ከደከማችሁበት የለፋችሁበት እና ዶክተር አምሳሉ ቀደም ሲል እንደገለጸው ብዙ ዋጋ የከፈላችሁበት ድርጅት ነው እና በተቃራኒው ልትቆሙ ነው ወይስ ምንድን ነው የሚፈጠረው የሚለውን ነገር ያነሳሉ። ግንኙነታችሁ ጤናማ ሆኖ ይቀጥላል ወይስ አይደለም? ምንድን ነው በእናንተ በኩል የታሰበው? አቶ አራጋው ከዚህ ልጀምር።
አመሰግናለሁ ሀብታሙ። እሰማለሁ።
ልክ ነው፣ ይሰማል።
አመሰግናለሁ ሀብታሙ። ኢትዮ 360 ሁላችሁንም ለምታደርጉልን በጣም እናመሰግናለን። አማራ የትግል ሚዲያ አድርጋችሁ ላለፉት ይሄ ሰውዬ ሰይጣናዊ ሰውዬ ከመጣ ጀምሮ በጣም ለምታደርጉት ነገር በጣም በጣም ትልቅ ክብር አለን። ስንቶች ተንሸራተው ሲወድቁ እናንተ በዓላማና በእንትናችሁ በመርህ ቆማችሁ ለምታደርጉት ነገር ትልቅ ክብር አለን። እኛንም ስላጋበዛችሁን በኢትዮ 360 በሙሉ እናመሰግናለሁኝ። ወደ ጥያቄ ሲሄድ እኔ ምንድን ነው የምንለው ዶክተር አምሳሉ በደንብ አድርጎ ከ basic እንትኑ ጀምሮ እስከ መጨረሻው እንትን ብሎናል እና አሁን ባለፉት አንድ ዓመታት ከአፋሕድ ጋር በነበረን ግንኙነት የገጠመን ችግር እስከዛሬ እንደጠቀስነው በጣም ዝርዝር ሁኔታ ነው። በዚህ በውጭ ያለውን የዲያስፖራ የሚያስተባብር አደረጃጀት እንዲሰራ ከማድረግ አንጻር ትልቅ የሆነ አስተዋጽኦ ለማድረግ ብዙ ኃይል እያለ፣ ብዙ አማራ እያለ፣ ብዙ የውጭ በማንኛውም ነገር በገንዘብም በዲፕሎማሲም እያለ ግን ጠንካራ የሆነ አደረጃጀት ባለመኖሩ ያ ነገር እንዲፈታ ያደረግነው ጥረት በጣም ብዙ ውይይቶች አድርገናል። መሬት ካሉት አመራሮች ጋራ ባለፈው ከ3 ወራት በፊት እንደውም ምርጫ ሰጥተን እንዲደረግ በውጭ በጣም ጠንካራ የሆነ የድርጅቱ ደጋፊዎች ስላሉ በዛ መልኩ ድጋፍ አስተባባሪ እንዲጠናከር ለማድረግ ብዙ ምርጫዎች ሰጥተን ነበረ። አንደኛው እኛ እዚህ ያለነውን በተለይ ቀድሞ የነበረውን 11ዱን እና የተወሰኑትን ጨምሮ እንድንሰራ፣ ከዛ ውጭ እንደገና ደግሞ ሌሎች በውጭ ያለውን ከኛ ውጭ ያለውን እንዲሰራ ብለን ነበር እና ያ ሁኔታ ሳይስተካከል ቀርቶ በብአዴን ሰርጎ ገቦቹ ጋራ አብሮ መስራት አለባቸው የሚለውን እና ዝርዝር ነገሮች ተነጋግረን ያ ነገር ባለመሆኑ እኛን ፍጹም የሚያካትት ወይም ደግሞ የውጭውን አካል ውጭውን አደረጃጀት ፍጹም በደንብ አድርጎ የሚያካትትና ትግሉን የሚረዳ ሆኖ ባለማግኘት ነው እኛ በጣም የተደጋጋሚ ውይይት አድርገን መጨረሻ ላይ እኛም ምንም dysfunctional ማለትም ምንም አይነት የስራ ወይም ደግሞ የዲፕሎማሲም ሆነ የመዋቅራዊም ሆነ ስለሌለ እኛም ምንም አይነት አማራጭ ስለሌለን ምን ማድረግ አለብን የሚለውን በጣም ከተወያየን በኋላ አሁን ያለውን አደረጃጀት የበፊቱ 10 ሆነን ከዛ ሌሎችን አካተን ይህንን በውይይት ከእንትን አመራሮች ጋራ በየስቴቱ ካሉ አመራሮች ጋራ ውይይት በማድረግ ይሄንን ሁኔታ መሬት ላይ ያለውን አደረጃጀት የግድ መደገፍ አለብን የሚል አንድነት
ማስረጃ መረጃ በማስረጃ አስደግፈን እናቀርባለን። እንግዲህ የስርዓቱ ካድሬዎች እንደተለመደው ትላንትናም ጠቆም ስላደረግን እንደ ጅሪ ተሰብስበው ይመጣሉ። ምንም አማራጭ የላቸውም። ትላንት በሰፊው የአብይ አህመድ አገዛዝ እርቃኑን ያስቀረ ፕሮግራም ነበር የነበረው። መከላከያ ወዘተረፈ ብለው ለማጭበርበር የሚሞክሩበት ተቋም ከሀ እስከ ፐ ምን አይነት ተቋም ነው የሚል እኔ ጠቅልል ተደርጎ ልክ በቃ ለጉርሻ ተመቻችቶ እንደሚሰጥ ማለት ነው። በቃ ጥርት አድርገን ማን ነው መከላከያ ብለው የሚጠሩት ተቋም ምን አይነት ተቋም ነው የሚለው table ላይ ቁጭ ያደረገ ስራ ማለት ይሄ ነው እስከሚገባኝ ድረስ ነው። ኃላፊነታችንን ተወጥተናል ብለን በጣም በኩራት ስንናገር በዚህ መሰረታዊ ምክንያት ነው። የእውነት ከኛ የሚጠበቀውን የድርሻችንን ስለምንወጣ ነው።
አድማጮች፣ እናንተ የድርሻችሁን ስትወጡ የሁላችን ድምር ውጤት ነው። ተጋግዘን የምንሰራው ስራ የምንፈልገውን ውጤት ያመጣልናል ማለት ነው። በድጋሚ አብራችሁን ስለሆናችሁ ደስ ይለናል። ምስጋናችን ከልብ ነው። እስከ ፍጻሜው ድረስ ከኛ ጋር ቆዩ። ከአንድ መሸጋገሪያ በኋላ ተመልሰን እንመጣለን። Like እያደረጋችሁ፣ share እያደረጋችሁ፣ subscribe እያደረጋችሁ ጠብቁን። በ super chat፣ በ super sticker ድጋፍ ለምታደርጉ እጅግ በጣም ከልብ እናመሰግናለን። ሌሎቻችሁ ተሳትፏችሁ በድጋሚ አብራችሁን ስለሆናችሁ ደስ ይለናል። ምስጋናችን ከልብ ነው። በቀደም ሲል በተናገርነው መሰረት ሰፊ ርብርብ እያደረጋችሁ like፣ share እና subscribe እያደረጋችሁ ለተከታተላችሁን ከልብ እናመሰግናለን። ለበጎ ስጦታችሁ ሁላችሁንም እግዚአብሔር ይስጥልን፣ ከልብ እናመሰግናለን። የምትተማመኑበት ሚዲያ እንዲሆን ነው ጥረት እያደረጋችሁ ያላችሁት። የበለጠ መተማመን ነው የምትፈልጉት፣ እንረዳለን። እኛም የተሻለ ነገር እየሰራን ህዝብ መረጃ የማግኘት መብቱ የተጠበቀ እንዲሆን እንዲሁም አገርን አደጋ ውስጥ የሚከት ማንኛውንም እንቅስቃሴ ሊገታ የሚችል ትግል በማድረግ ረገድ ብርቱ ጥረት ነው እየተደረገ የሚገኘው። በነገራችን ላይ ትላንትም ከትላንት በስቲያም ስንል እንደነበረው መረጃዎች በፈርጅ በፈርጁ አደራጅተን የትኛውን መቼ እናቅርበው ካልሆነ በቀር አሁን ስርዓቱ እየወላለቀ በራሱ ባዶውን እየቀረ ያለ ስርዓት ስለሆነ በተለያየ እርከን ውስጥ፣ በተለያየ የስልጣን እርከን ውስጥ ወይም መዋቅር ውስጥ ያሉ የአገዛዙ ሰዎች ይህን አገዛዝ ማክተሚያ እንዲያበጅለት የሚያስችል ተጨባጭ መረጃዎችን፣ ማስረጃዎችን እኛ ጋር እንዲደርስ ነው ጥረት እያደረጉ ያሉት። ባለፈው ጀመር አድርገነው ከባለ ሀብቶች እና ከባለስልጣናት ጋር jointly በሚደረግ የዘረፋ እንቅስቃሴ በተለይ አማራ ክልል ላይ በደንብ address አድርገነዋል። ነገር ግን ጀምረነው የነበረው ይሄ ካሳሁን ካርሎስ የሚባለው፣ በላይነህ ክንዴ ምን አይነት ሁኔታ ላይ ነው ያሉት፣ ምን እያደረጉ ነው ያሉት፣ ሌሎቹስ የሚለውን ሰፋ አድርገን እንመለስበታለን። ተጨማሪ መረጃዎች በስፋት እያደራጀን ያለ ነው፣ እንመጣበታለን በስፋት። ለዛሬ አገዛዙ፣ የአብይ አገዛዝ ሊያዳፍነው የፈለገ አንድ የወንጀል ድርጊት ነበረ። ሁኔታውን መረጃው ካላቸው ሰው ጋር፣ ማስረጃውም እጃቸው ላይ ካለው ሰው ጋር communicate ለማድረግ በምንችለው መልኩ ጥረት እናደርግ ቆይተናል። የመጀመሪያው ነገር መረጃው ደረሰን። መረጃው እንደደረሰን ይሄንን ነገር አዳፍነው ይሰውሩታል። ስለዚህ ከማደፋፈናቸው በፊት የዚህ ጉዳይ ማስረጃ እንዴት ማግኘት ይቻላል የሚለውን ስራ የሚጠይቀው ማስረጃው አላቸው ተብሎ የሚታመኑ ሰዎችን communicate አደረግን። ስለ መረጃው ጠየቅን። Finally ትክክለኛውን በጉዳዩ ላይ ትክክለኛውን መረጃ አገኘን። ሊያስተባብሉ ወይ የሆነ ነገር ሊያደርጉ የማይችሉበትን ሁኔታ መፍጠር ያስፈልግ ስለነበረ ነው እስካሁን ድረስ ዘግየት አድርገን፣ ግን ደግሞ ዛሬ ሳንሻገር ማቅረብ አለብን ወደሚል ውሳኔ ደረስን። እንግዲህ በጣም አደገኛ የሆነ የዘረፋ ወንጀል በአገዛዙ በኩል ሀገሪቷን እርቃኗን የሚያስቀር ዘረፋ እንዳለ ከዚህ በፊት በዝርዝር አንስተናል። ዘረፋው በእነማን ይመራል የሚለውን አንስተናል። ልክ መከላከያ ላይ የምታዩት አሰላለፍ የፖለቲካውም ላይ ያለ ስለሆነ ለአብይ አህመድ ታማኝ
Millions of people invest in stocks and commodities, thousands make a living at it, and only
ለፍ የፖለጡ እና የሚመረጡት በታማኝነታቸው፣ ለአብይ ባላቸው ታማኝነት ነው ለኃላፊነት የሚበቁት። እነሱን የሚያገለግል ደግሞ ከሌላ ብሔረሰብ አባላት ደጋፊ ናቸው። ያ የአብይ ከራሱ ከኔ የኔ ብሎ ከሚለው ወይም ከዛ ከአንድ ብሔረሰብ የመረጣቸውን አካላት ሊያገለግሉ ለእነሱ ታማኝ አሽከር ሊሆኑ የሚችሉ ደግሞ ከሌላው ብሔረሰብ አውጣቶ የማምጣት እና የሆነ የሆነ ኃላፊነት የመስጠት እንቅስቃሴ ነው ያለው። ለምሳሌ ለሲሳይ ቶላ ሬድዋን ሁሴን በደንብ የትሮይ ፈረስ ነው፣ ታማኝ ተጋላቢ ነው። ስለዚህ ሲሳይ ቶላ መቀመጡ ለሬድዋን ሁሴን አጋር ሆኖ የሲሳይ ቶላ ታዛዥ ሆኖ ቢመጣ ምንም ችግር ስለሌለው የብሔራዊ መረጃና ደህንነት ኃላፊ የሚለው ስም ለሬድዋን ሁሴን ተሰጥቶታል። ከዚያ በኋላ ሲሳይ ቶላ የአገር ውስጥ ደህንነት ኃላፊና የብሔራዊ መረጃና ደህንነት ምክትል ዳይሬክተር ወይም ደግሞ ምክትል ኃላፊ አድርገውታል። ዋና ሆኖ የተቀመጠው ሰውዬ symbol ሆኖ ተቀምጦ ሌላውን ለሱ በተገቢው ሰዓት ጫት ከቀረበ ሌላ ችግር የለበትም። ከዚያ የተመቻቸ office ይፈልጋል። ይህ በግሉ ትንሽ act ማድረግ የሚፈልግ ሰው ስለሆነ ሬድዋን ሁሴን ያንን የሚፈልጋቸውን environment እስከፈጠርክለት ድረስ በሌላው ችግር የለም። ሰው መጋለብ እና በየጊዜው በተቀያየረ አቋም ለመጣ ሁሉ surrender አድርጎ ገብሮ መኖር ያው የኖረበት የለመደው የሚያስቀጥለውም ስለሆነ እምብዛም የሚቸገርበት ጉዳይ አይደለም። ልክ እንደዚሁ በተመረጡ ጉዳዮች ላይ ከፈለጉ ከላይ ከፈለጉ ደግሞ ከታች ያደርጉታል። ወይ የበላይ ኃላፊ ይሆናል ወይ ምክትል የሚባል ታኮ ይቀመጥና ነገር ግን ለአብይ ባላቸው ታማኝነት ከኦህዴድ ተመልምለው ተመርጠው የመጡ አካላት በሀገሪቷ ወሳኝ ሚና ኖሯቸው እንደፈለጉ ይዘውራሉ። So የፋይናንስ ተቋማትን በሚመለከት ታስታውስ፣ በቀደም በዝርዝር አንስተን ነበረ። የሀገሪቱ ፋይናንስ ተቋማት እንማቀጠሩት የሚለውን አንስተንላቸዋል። በጣም ውስን በኢትዮጵያ ውስጥ አሉ የምንላቸውን የትኞቹ የፋይናንስ ተቋም ናቸው ወሳኝ ስፍራ ያላቸው በኢኮኖሚው መስክ የሚለውን ነው መጀመሪያ ለማየት የሞከርነው። እና በእነዚህ የፋይናንስ ተቋማት ውስጥ የአብይ አህመድ አገዛዝ ምንድን ነው ያለው ድርሻ የሚለውን ዘርዘር አድርገን አንስተናል። በቀደም እንደው ትንሽ ባጭሩ ለማስታወስ ያክል የኢትዮጵያ መንግስታዊ የፋይናንስ ተቋማት ማለት ወይም የፋይናንስ ተቋማት ብለን የምንጠራቸው መካከል ብሔራዊ ባንክን ብንወስድ አሁን የማሞ ምህረቱን ካነሳው በኋላ ኢዮብ ተካልኝ የተባለውን ከአብይ ጋር ብሔረሰባዊ ማንነት ይጋራል። በታማኝነቱ ደግሞ ታማኝ አገልጋይ ነው። ስለዚህ ብሔራዊ ባንክን ኢዮብ ተካልኝ እንዲይዘው ተደረገ። የፖሊሲ ባንክ የሚባለው ከዛ የልማት ባንክ ነው። እሱንም የኛ የሚሉትን ታማኝ ሰው አስቀመጡ። ከዚያ ንግድ ባንክ ነው ያለው። ንግድ ባንክ ላይም እንደዚሁ ይሄ ለእኛ ታማኝ ነው ያሉትን ሰው በንግድ ባንክ እንዲሁ በኃላፊነት አስቀመጡ። አብይ በየትኛውም ተቋም ሹመት ሲሰጥ የተሿሚውን ብቃት ሳይሆን ለእርሱ ያለውን የግል ታማኝነት በማየት እንደሆነ ደጋግመን ስንገልጸው ቆይተናል። በየመድረኩ የመጻደቅበታለሁ የሚለው ህብረ ብሔራዊነት ወዘተረፈ የሚል በአናቱ ተክሎት ምርጫ የለም ወደሚል ደረጃ በቃ እንደፈለገ ይሄንን አድርጋለሁ ብሎ ወስኖ ነው የፈለገውን እያደረገ ያለው። የማሞ ምህረቱን በኢዮብ ተካልኝ መሾሙ ወይም መወሰኑ አይደለም በጣም የሚገርመው። የኢትዮጵያ ቀደም ሲል ያነሳውላችሁ የፖሊሲ ባንክ የሚባለው የኢትዮጵያ ፖሊሲ ባንክ ማን ነው? በፖሊሲ አድርጎ ነው እያቀረበ ያለ ሰው ማፈናቀል መኖሩን ከዚህ በፊት ይክድ ነበረ። አሁን ማፈናቀል መኖሩን አምኖ ሲያበቃ ነገር ግን እኔ አላፈናቀልኩም የሚል ጥያቄ ነው እያቀረበ ያለ ሰው። አብይ አህመድ ካላፈናቀለ ማን ነው ያፈናቀለው? ቤተ መንግስት እሰራለሁ ብሎ ከ500,000 የማያንስ ማን ነው ያፈናቀለው? አፈናቅሉ ያፈናቀልናችሁ ቤታችሁ የፈረሰባችሁ ህገወጥ ድሃ ነበራችሁ። ቢያንስ አሁን ህጋዊ ድሃ አረግናችሁ ቤታችሁን አፍርሰን። በድህነት ቤታችሁ ስትኖሩ ህገወጥ ናችሁ። ህገወጥ ቤት ውስጥ የምትኖሩ ድሃ ነበራችሁ። አሁን ግን ቤታችሁን አፍርሰነዋል። ህገወጥ ድሃ የነበራችሁትን ህጋዊ ድሃ አድርገናቸዋል ሲሉ የነበሩት የአብይ አህመድ አካላት ናቸው። መንግስት ነን የሚሉት አካላት ናቸው። የሽመልስ አብዲሳን ቤተ መንግስት የኦሮሚያ ክልል ፕሬዚዳንት ቤተ መንግስት መስራት ያስፈልገኛል ብሎ አዲስ አበባ ላይ ቦሌ አካባቢ በጃንሆይ ዘመነ መንግስት የተሰሩ እድሜያቸው ከ100 ዓመታት በላይ የሆኑ በቅርስነት ጭምር ሊጠበቁ የሚገባቸው ቤቶችን ለሽመልስ አብዲሳ ቤተ መንግስት ሲባል በመቶዎች የሚቆጠሩ ቤቶች ፈርሰው ያለ ካሳ ሜዳ ላይ እንዲበተኑ ተደርጓል። ማን ያፈናቀል? ጦርነትን በተመለከተ በወለጋ ሻምቡ፣ ጊዳን፣ ጊዳን አያና በእያንዳንዱ ምስራቅና ምዕራብ።